ሰላም ጤና ይስጥልኝ ቤተሰቦቼ፣ እንደምን ሰነበታችሁ? ሰላም ናችሁ ሆይ? እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬ ደግሞ ቆንጆ ቁርስ መጥበስ፣ መቀቀል፣ ስቶፍ መለኮስ ሳይጠበቅብን ፈጠን አድርገን የምንሰራው የቁርስ አይነት ነው ማለት ነው። በጣም ቆንጆ ጣዕሙ ልዩ ለልጅ ላዋቂ የሚሆን ነው። ቪዲዮን እስከ መጨረሻው እንድትከታተሉኝ በትህትና ጠይቃለሁ። አብራችሁኝ ቆዩ። ይሄ ገብስ ቆሎ አለኝ፣ ለበሶ ተብሎ የተዘጋጀ የገብስ ቆሎ ነው። ይህ እንደምታዩት እኛ እንደዚህ በብዛት ካዘጋጀሁት ላይ ነው ቀንሼ እዛ ጋር ወስጄ ካሜራው ላይ እንዴት አድርገን ቅመማ ቅመም ጨምረን እንደምናስፈጭ ላሳያችሁ የወደድኩት ማለት ነው። ከዚህ ላይ ቀንሼ ወስጄ ነው። ይሄ ደግሞ ኮሰረት አለኝ ወይም ከሴ የምንለው እሱን መጨመር እንችላለን። ይሄኛው ደግሞ ቀረፋና ሄል አለ። ይሄ አሁንም ማሳያችሁ ቅመሞቹን መጨመር የምንፈልገውን የቅመም አይነት ነው። ለውዝ አለ። ይሄኛው ጦስኝ ነው። ጦስኝ አለ፣ ለውዝ፣ ቀረፋ፣ ሄል፣ ኮሰረት። አንዳንድ ሰው ደግሞ ኮሮሪማ መጨመር ይፈልጋል። እውነት ለመናገር ኮሮሪማ እኔ ለዚህ ለበሶ ምርጫዬ አይደለም። እሱን አወጣዋለሁ ከምርጫዬ ማለት ነው። ግን የሚፈልግ ሰው እንደ ምርጫው መጨመር ይችላል ማለት ነው። እኔ ቆሎ የተዘጋጀ የበሶ ቆሎ ላይ ለውዝ ነው የምጨምረው ለዛሬ። በምንፈልገው የቅመም አይነት ማዘጋጀት እንችላለን። ይሄኛው ጦስኝ ነው የምጨምረው። ለውዝ ጨምሬያለሁ፣ ጦስኝ፣ ሄልና ቀረፋ ጨምሬያለሁኝ። ኮሰረቱ ለዛሬ ብተወውም ችግር የለውም። ጦስኙን ስለጨመርኩኝ የጦስኝ ጣዕም እንዲኖረው ጦስኙንም ኮሰረቱንም ከጨመርነው የሁለቱ ጣዕም አንድ ላይ ሊማታ ይችላል። ግን ብንጨምርም ምንም ችግር የለውም። እንደየሰው ፍላጎት እንደየምርጫችን ማለት ነው። ጨው ደግሞ ትንሽ ነው የጨመርኩት እኔ በስሱ ብዙም ጨው ተጠቃሚ አይደለንም። ጨው ትንሽ ጨምሬያለሁኝ። ያው ጦስኙ አነስ ብሎ ከታየን ደግሞ እንጨምርበታለን። በርከት ቢል ጦስኙ ቆንጆ ነው ለጣዕምም። ከፈለግን ኮሰረቱንም ብንጨምረው ችግር የለውም። እኔ ትንሽ ነስነስ አረኩበት። የምንፈልገውን አይነት የበሶ ቅመም ናቸው እነዚህ ያየናቸው። እንደ ምርጫችን ጣዕሙን ይበልጥ የምንወደው የትኛውን ነው ብለን መርጠን በቤታችን ውስጥ እንደዚህ ማዘጋጀት እንችላለን። እና እንፈጨዋለን። በሶ ቀላል ነው ሲፈጭ ቶሎ ስለሚደቅ ብዙ አያስቸግረንም። እንፈጨዋለን። እንዳልኳችሁ ቅመሙን ያው የምንፈልገውን አይነት መጠቀም እንችላለን። ጦስኝ ይጨመራል በሶ ላይ፣ ኮሰረት ይጨመራል። ቆንጆ ነው፣ ሁሉም ጣዕሙ ቆንጆ ነው። ለውዝ ወሳኝ ነው። ሁሌም ቢጨመር ለውዝ ቆንጆ ነው። ሄልና ቀረፋው ደግሞ በጣም ቆንጆ ልዩ ነው የሚያደርገው ጣዕሙን። እኔ ከፈጨሁት በኋላ ነፋዋለሁኝ፣ አጣራዋለሁኝ እንደዚህ። የበሶ ቆሎ የትም ቦታ ብንሆን ገብስ ያለበት ቦታ አሁን አንዳንድ የሰለጠኑ ሀገራቶች ታሽገው ተፈትጎ ተፈልፍሎ የሚሸጥ ገብስ አለ ይመስለኛል። እነሱን ወስደን በቤታችን ቀስ ብለን በመጥበሻ አምሰን በዚህ መልኩ ፈጭተን የበሶ ዱቄት በቤታችን ማዘጋጀት እንችላለን ማለት ነው። ዱቄቱን ካዘጋጀው በኋላ ሌላው ቅቤ፣ በርበሬ እና ለብ ያለ ውሃ አዘጋጅቻለሁኝ። በእነዚህ ነው ቁርስ የምንሰራው ማለት ነው። ቅቤ ለጋ ቅቤ ነው ቤት ውስጥ የተነጠረ፣ በርበሬ እናደርጋለን። ካልፈለግንም በርበሬው መተው ነው። ለብ ያለ ውሃ ያስፈልገናል። እሱን አድርገን ስፈጨው ጨው ስለጨመርኩ ጨው እዚህ ላይ መጨመር አይጠበቅብኝም። ቅቤያችንን እንጨምራለን። በሶ ቅቤ ጠቃ ቢለው አይጠላም፣ ግን እንደየሰው ምርጫ አነስ ማድረግ ትችላላችሁ። እኔ ለዛሬ እዚህ ላይ በርከት አድርጌ ነው ቅቤ የምጨምረው። በርበሬ እንጨምራለን። በኋላ አነስ ብሎ ከታየኝ ቅቤውን እጨምርበታለሁ ማለት ነው። ልጆችም ይወዱታል። በሻይ፣ በወተት፣ በእርጎ በጣም ቆንጆ ቁርስ ነው። ዱቄቱን በዛ መልክ አዘጋጅተን ካስቀመጥነው ይሄ በፍጥነት እንደዚህ ሰርተን የምናዘጋጀው ቁርስ ነው። ምንም እሳት መለኮስ ሳይጠበቅብን በፍጥነት የምንሰራው የቁርስ አይነት ነው። ደግሞ በሶም እንደዚህ ራሳችን አይናችን እያየ እንደዚህ ያዘጋጀ ነው። ምንም ነገር ጤናማ ነው፣ ገብስ ነው። ቅመሞቹን ደግሞ እንደየፍላጎታችን ምርጫ እንደ ምርጫችን ያየናቸውን የቅድም ያየናቸውን ቅመሞች እንደየምርጫችን ጨምረን፣ አንዳንድ ሰው አሁን ኮሮሪማ ይጨምራል። እንደ ምርጫው ነው፣ እንደ ሰው ምርጫ ነው። እኔ ኮሮሪማ ስጨምር እውነት ለመናገር ጎምዘዝ ይልብኛል። ስለዛ አልጨምርም፣ ኮሮሪማ በሶ ላይ አልጨምርም። ግን ብዙዎች ይጠቀሙታል። የምርጫዬ እኔ ኮሰረት እንዳልኳችሁ፣ ቀረፋው ቆንጆ ነው። ሄልና ቀረፋው፣ ለውዙም ቆንጆ ነው። ከበሶ ጋር ስናደርገው ቆንጆ ጣዕም ነው የሚሰጠን። ጦስኝም ቆንጆ ነው። ጦስኙም እነዚህን ተጠቅመን በቤታችን በቀላሉ፣ ያው እንዳልኳችሁ ገብሱ ተፈትጎ ታሽጎ የሚሸጥበት የሰለጠነው ዓለም አለ። እሱን ገብሱን ወስደን በቤታችን በሞቀ ውሃ ዘፍዘፍ አድርገን፣ ከዛ ትንሽ መጠጥ ሲልልን መጦ ካደረ በኋላ የዘፈዘፍነውን እሱን በመጥበሻ ላይ ሞቅ ሞቅ አድርገን አብስለን ቆንጆ አድርገን አስተካክለን ቆልተን እንደዚህ በቤት ውስጥ ይፈጫል። ግድ ከሩቅ ከሀገር ቤት እስኪመጣልን መጠበቅ የለብንም ማለት ነው። በውጭው ዓለም ያላችሁ ማለት ነው። በዚህ መልኩ እንደዚህ ቆንጆ አርጌ አስተካክዬ አበስብሼዋለሁኝ። እንደምታዩት እንደዚህ ቆንጆ ሆኗል። አሁን ይሄ እንዳልኳችሁ በወተት ይበላል፣ በተፈላ ወተት፣ በእርጎ፣ በሻይ። ያንኛውን ደግሞ ምርጫው የማያደርግ ሰው በሻይ ደግሞ እንደዚሁ ይበላል፣ እናቀርባለን ማለት ነው። ፈጥኖ የሚደርስልን የቁርስ አይነት በችኮላ ጊዜ በቸኮልን ጊዜ ዱቄቱን አዘጋጅተን ካስቀመጥን ቸኩለን በፍጥነት 5 ደቂቃ ባልሞላ ጊዜ ውስጥ፣ በ2 ደቂቃ በ3 ደቂቃ ውስጥ የምንሰራው ቁርስ ነው። መክሰስ ይሆናል፣ ለፈለግነው ይሆናል። ለመክሰስ ሰዓት፣ ለሻይ ሰዓት ይሆነናል። ድንገት እንግዳ ቢመጣብን በዚህ መልኩ እንደዚህ ከሻይ ጋር ማቅረብ እንችላለን። በጣም ቆንጆ ነው። እንደምትወዱት ተስፋ አረጋለሁኝ። እስካሁን አብራችሁኝ ስለነበራችሁ ከልብ አመሰግናለሁ ቤተሰቦቼ። እግዚአብሔር ይስጥልኝ። ደህና ዋሉ።